ኖላዊቶች ዛሬ ደግሞ በኖላዊቶች ብቅ ብለናል ማለት ነው። የእርግብ ጉዳይ አያልቅም መቼም። ባለ ታሪኳ ሀናና እርግብ ቀጥሏል ምርመራቸውን። አሴርና ተምቹም እንደቀጠሉ ነው። ምክንያቱም የእርግብንና የሀናን ታሪክ ለይተው ማወቅ ይፈልጋሉ። የሀናን ታሪክ ለማስመለስ አሴርና ተምቹ ምናልባት የእርግብ ጓደኛ እንዲያጋልጣቸው እንጂ እኔ ዳስቶራ ነኝ ብሎ ነው እርግብን የተጠጋት ማለት ነው ተምቹ የአሜሪካ ዲያስፖራ ነኝ ብሏታል። እሷም እሺ ብላ ተጠግተዋለች። ግን በቅርብ ቀን እንዳያጋልጣቸው ብዬ እየፈራሁ ነው። አሁን ላይ ግራ ገብቷታል እርግብ። ምክንያቱም እውጭ እየወጣች እያደረች ነው። በቅርቡ እውነቱን የምናውቅበት ጊዜ ደርሷል። ሀናም ዝምታዋን ሰብራለች። እገልሻለሁም ስትላት ወንድ ነሽ እኔ ራሴ ቀድሜ አጠፋሻለሁ ብላታለች። ከዛ ሜላት ወደ ሱቅ መጣይ፣ ሀናም ደግሞ ሱቅ ነበረች። እርግብም ደግሞ ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ share ና like subscribe እያደረጋችሁ ማለት ነው። በዛሬው ዕለት ደግሞ ክፍል 72ን ይዘንላችሁ መጥተናል። ኖላዊቶችን ማለት ነው። እንግዲህ ድንብላል ለሜሉ ጋር ልነግራት ነበረ። ሜሉም ደግሞ እሺ ብላ አምና ልትቀበል ነበር ማለት ነው። ምክንያቱም አንዳንድ እንኳ ጥርጣሬ ይኖራታል ብለን አስበን ነበረ። ግን እሳ ከዚህ በፊትም ድንብላል ለሜላት ልትነግራት ነበር። ያች ማን ነበር ጓደኛሽ ባዩሼ ባዩሽ መቼ የተዋወቅሻት እያለቻት ነበር ማለት ነው። ከዛም አልፎ ደግሞ ሀናን እንደዚሁም ለሀና ቁርስ ስሪላት ብላ መጥበቅ ውስጥ ለድንብላል ስነግራት ከዛ እሺ እኔ እሰራለሁ ብላ ስትል ከዛ በኋላ ደግሞ ልትነግራት ስትል ቆይ ያንን ነገር ሳትነግሪ ለምን ተውሽው ትላታለች። ሀና እንትናም ድንብላልም ደግሞ ያቺ ባዩሽ ብላ ባዩሽ ምን ስትላት ከዛ ሀና ወደ ኩሽና መጣችባቸው። ምንድነው የጀመርሽልኝን ቀጥይልኝ ትላታለች። ሀና ስመጣ ታቆመዋለች። ድንብላል መናገር አልፈለገችም እስካሁን ድረስ አልተናገረችም። ምክንያቱም ሜላት እንኳን መጠርጠር ይገባት ነበር። ሜላት ግን እየጠረጠረች አይደለም። በዚህ ሰዓት ላይ ሀና በጣም ምስኪን ብትሆንም እውነቱን ስለምታቅ ማን እንትን እንደሚል ማን አጥፊ ማን እንደ እንደሚያደርግ ስለምታቅ ዝምታዋን ሰብራለች። በቅርብ ቀንም ደግሞ እውነት ተደብቆ ስለማይቀር ስለሚወጣ በቅርቡ እውነቱን ታውቃለች። እውነቱን ስለምታውቅ ሜላትም ብላ ሀናም እዚህ ቤት እንዳትመጪ ስላለቻት አሁን ላይ ደግሞ ደውላ ምነው ጠፋሽ ወደ ቤታችን ነይ ስላለቻት ሀና ወደ እነ ሜላት ቤት መታለይ። ሜላትም በደስታ በቃ ተናዳ መጨረሻ አልነግርሽም አሁን ስትላት ድንብላል በቃሽ ሀና ገብተሽ ቁርስሽን ስሪ ትላታለይ። ሀናም ሳሎን ቤት ትቀመጥና ድንብላልን ቆይ ማኔ ማትልና ለትዬ ምን ልትነግሪያቸው ነበር ትላለች። የዚህ ቤት ሰዎች ታማችኋል እንዴ ምን እነግራቸዋለሁ ትላለች። በዚህ ሰዓት ላይ እውነቱ እየወጣ ነው። እውነት ተደብቃ አቀረም። የሀና ታሪክ ባለ ታሪኳ ሀና ምንም ብታሳዝንም፣ ምክንያቱም እሷም ዝምታዋን ሰብራለይ። በጊዜው እኔ ነኝ ባለ ታሪክ እርግብ አይደለችም እኔ ነኝ ሀሴት ማለት ብላ ነበር። ግን እሳ መስቀልና ፎቶዋን በማጭበርበር ወስዳ እኔ ነኝ ባለ ታሪኳ ብላለይ። ሀናንም ደግሞ አቶርግብ እኔ እሰራልሻለሁ፣ ያችን እናትሽንም ደግሞ አንጨርጭሬ አንቺንም አሳብድሻለሁ፣ ታያለሽ፣ እኔ እርግብ አይደለሁም እያለ ትፎክራለች። እርግብ በተቀመጠችበት ሱቋም እንግዲህ ሀና ጋር ይጨቃጨቃሉ። በዛ ሰዓት ሜላት ጋር ነበረች። ሜላትም እየተቆጣቻት ነበር እርግብን። እርግብ በአሁኑ ሰዓት ላይ ውጭ እየወጣ ማደር ጀምራለች። ተምቹም እንግዲህ አንተ አስማተኛ በተናደርኩበት ሰዓት መጣህልኝ፣ ምን እያደረክ ነበር ትለዋለች ተምቹን። ተምቹ የተጠጋት የሀናን ታሪክ እንድትመልስለት እንጂ አፍቅሯት ወይም ወዷት አይደለም። እሷ ግን እየቀረበችው ትገኛለች። በየጊዜው ጥሩ ጥሩ ነገር አበባዎች ይዞላት ይሄዳል። አሁን በቅርቡ ሰዓት ላይ የእርግብ ጓደኛ ቀድሞ ፍቅረኛዋ ኤክሷ በአሴርና ተምቹን ያውቃቸዋል። ምክንያቱም እነሱ ደግሞ እርግብ ጋር እንደሚገናኝ ስለሚያውቁ እሱንም ደግሞ እውነት እየጠየቁት ነበር። እሱ ግን ሊነግራቸው አልቻለም። በቅርቡ ግን የሚታወቅበት ጊዜ ስለደረሰ መስፍንም ምርመራውን አላቆመም፣ ክትትል አድርጓል። በየቀኑ check እያደረገ ነው። ምላሴና ሰላምም ቢሆኑ የእህታችን ሀና ናት እንጂ እርግብ አይደለችም በማለት ከእናታቸው ጋር ተጣልተዋል። ወይዘሮ ሜላትም እንዴት እንዴት ትላላችሁ? ይህ እኮ በሐኪም ቤት የተረጋገጠና የተደመደመ ነው። እኔ ምንም ላደርግ አልችልም። ማመን ካቃታችሁ የራሳችሁ ጉዳይ፣ እንዲያውም አንዱን ቤት ልሰጣት ወስኛለሁ ብላ ነበር። ምላሴም እስቲ ቆም ብለሽ አስቢ ማዬ፣ ማሰብ አለብን ብሏታል። ቤቱን አዞርላታለሁ እያለች ነበር። ከዛም አልፎ ደግሞ ሀና አሁን ላይ ዝምታዋን ሰብራለች። አባቷም ደግሞ ስራ ብዬ ጠፍቼ ነበር ይላል አቶ ኖላዊት። አቶ ኖላዊት የጠፋው ለሀና መማሪያ ብር እንደሚያስፈልጋት ምክንያቱም ስራ እንዲያቆመች ትምህርቷ እንደጀመረች ስለሚያውቅ ጭንቀት ውስጥ ነው ያለው። ከዛ ላሴርና ለተምቹ ሀና ስራ ስለሌላት ብር ያስፈልጋታል ብሎ ብር ያስቀምጥላታል አለችበት ክላሷ። እሱም በዛ ሰዓት ላይ ጭንቀት ላይ ነው ያለው። ምክንያቱም ሀኒ ብዙ ነገር ያሳለፈችም ልጅ ብትሆን ለሱ ግን እንደ ልጁም ሁለ ነገሩም ለሀናም ቢሆን አቶ ኖላዊት ሁለ ነገሯ ነው። በአሁን ሰዓት ላይ ሀናም እንግዲህ ዝምታዋን የሰበረችበት ምክንያት ምንድን ነው? በቅርቡ እውነት ይወጣል ብላ እየጠበቀች ነው ማለት ነው። መስፍንም ቢሆንም ያው ክትትሉን እንደቀጠለ ነው ማለት ነው። ወይዘሮ ሜላትና ባዩሽ መጨረሻ ምን ፈጠር ይመስላችኋል? የባዩሽ ነገር ምክንያቱም እውነት እውነት ናት ትወጣለች ተደብቃ ስለማቀር ያኔ ከዛም ወይዘሮ ባዩሽ የእጇን ታገኛለች ማለት ነው። የእጇን የምታገኝበት ጊዜ ደርሷል ማለት ነው። እርግብም እንግዲህ እሷን ተማምና፣ እርግብ በነገራችን ላይ ደህና ልጅ ነበረ። እሷ እንትን ብትላትም በጣም ጠንካራ እንደነበረ ሁላችንም እናውቅ ነበረ። ማለት ግድ የላትም ነበረ እንደዚህ አይነት ነገሮች ምናምን ለመስራቱ ፍላጎቱም አልነበራትም ማለት ነው። ይህን ያነሳሳቻት እንግዲህ ወይዘሮ ባዩሽ ናት እርግብን ማለት ነው። አለበለዛ ቆራርጬ ጥልሻለሁ ብላታለች። አሁንም ደግሞ እውነት እርግብ ሰክራ ከተምቹ ጋር ስጠጣ አድራ ነው የመጣችው ማለት ነው። ሜላት አይታታለች ስገባ ወደ ቤት ማለት ነው። እየተንሸዋከከች እየተደነባበረችም ስለነበር እሱን ደግሞ ሜላት ለባዩሽ ትነግራታለች። ያኔ ባዩሽ ደግሞ ሁለተኛ እየወጣሽ እንዳታድሪ ብላ ከዚህ በፊትም አስጠንቅቃት ነበር ማለት ነው። አሁንም ደግሞ እየወጣሽ ማደርን ጀምራለች ማለት ነው። ምን የሚፈጠር ይመስላችኋል? ከዚህ በፊት ሁለቴ ሶስቴ አንቃት ነበር ማለት ነው ባዩሽ እርግብን። አሁንም ደግሞ ደገመችው፣ አስጠንቅቃት ነበር ማለት ነው። እኔ ራሴ እደፋሻለሁኝ፣ ከኔ ውጭ ማደር መውጣት የለም አሳውቂኝ እያለቻት ነበር። አሁን ላይ ደግሞ እየወጣች እያደረች እየመጣኝ ነው እንደ ጎረምሳ ማለት ነው። አይ እርግብ ግን በስተመጨረሻ ራስሽ ሰክረሽ እንዳታወሪው ማለት ነው። እሷ አሁን የመሰላት ቤት ሶስት ቤት አለ ብላታለች ሜላት ማለት ነው። አንዱን ቤት ታዞርልኛለች የእሷ የሆነ ነገር እኔ ውስጥ ያለው በማለት ነው። ይህን የምትመክራትም ደግሞ ባዩሽ ነበረች። በቅርብ ቀን ግን እውነቱ ሊጋለጥ ስለሆነ የሰው ታሪክ ወስደሽ የኔ ነው ማለት አይከብድም ወይ እያለቻት ነበር ሀኒም ማለት ነው። ሀኒ ዝምታዋን የሰበረችው እውነት ያው አልተቀበሏትም ሁሉ ነገር ስለተበላሸባት፣ በዛ ሰዓት ደግሞ አባቷም ታሞ ስለነበረ ከአባቷ ትሁን ወይስ ከራሷ እንትን ትሁን ቢሆኑም እነሱ ጋር አልቀመጥም ብላለች። ያው ልጆቹ በጣም ጥሩ ናቸው፣ ሰላምና ምላሴ ማለት ነው ለሀና ያላቸው ፍቅር። ከዚህ ውጭ ደግሞ ሀንዬ አሁን ላይ በጣም ደስተኛ ናት ማለት ነው። ውድ ቤተሰቦቼ ሰላም አብሳ በጣም ደስተኛ ናት። ለሀና ያላት አመለካከት በጣም በጣም ከባድ ነው ማለት ነው። እንደዚህ አሁን አትምጪ ምናምን ብላትም ነበረ ሜላት ግን ስታስበው ደግሞ ለምላሴ ያደረግሽው ነገር አለቻት ማለት ነው። ምክንያቱም ምላሴ አሁን ደግሞ ድጋሚ ከታመመ በጣም ከባድ ነው። ምላሴ ይወዳታል ሀናን። ሜላትም የምትወድላት ነገር አለ ከሀና፣ ምክንያቱም ሐኪም ያላደረገውን ነገር ነው ያደረግሽለት ለምላሴ እያለቻት ነበር ማለት ነው። ምላሴ በጣም ሀኒን ይወዳታል፣ እንደዚሁም ሰላም ማለት ነው። ባዩሽ እንግዲህ ሜላት እውነት ጓደኛ እህት ብላ የቤቷን ገመና የልጆቿን የባሏን እየነገረቻት እሷ ግን እየወሰደች ከጉድጓድ ነው እየቆፈረችላት ያለው። በቅርብ ቀን እውነቱን እናውቃለን ሁላችንም ማለት ነው። ውድ ቤተሰቦቼ በቅርቡ እውነት እውነት ናት ተደብቃ ስለማትቀር ትወጣለች ማለት ነው። እች አረመኔ ደግሞ የእጇን ታገኛለች ማለት ነው። ምናልባት አሴርና ተምቹ አሁን ላይ ትወናውን በደንብ እየሰሩት ነበረ ግን ይህ የእርግብ ፍቅረኛ በፊት ፍቅረኛ እሱ እንዲያጋልጣቸው ብዬ እየፈራሁ ነው ማለት ነው። ምክንያቱም ከእርግብ ጋር አይተውት ነው እነሱም፣ እሱ ደግሞ አያውቃቸውም ነበር። አሁን ላይ ግን ለእርግብ ከነገራት እርግብ ልታዳምጠው አልቻለችም። አሁን ላይ ግን እሱን አትምጣብኝ፣ አልፈልግህም፣ እኔ የራሴ ህይወት አለኝ ብለዋለች። ይህን ይመስላል። Like፣ share፣ subscribe አድርጉበት።